መንግስት በተለያዩ ሀገራት የሚኖሩ የኢትዮጵያ ዲያስፖራና የኮሚኒቲ አባላት ለቀጣዩ የኢድ አልፈጥርና ሌሎች በዓላት ወደ ሀገር ውስጥ በመምጣት አቅመ ደካሞችን ለመደገፍና የተጎዱ ወገኖችን ለማቋቋም ያቀረበውን ጥሪ ተከትሎ በዱባይና ሰሜን ኤሚሬቶች የሚገኙ የኢትዮጵያ ኮሚኒቲ አባላት ለዚህ ሀገራዊ ጥሪ አዎንታዊ ምላሽ ለመስጠት ዝግጁ መሆናቸውን ገልጸዋል።
Waamicha mootummaan nuuf godhe awwaannee
መንግስት ያደረገልንን ጥሪ በመቀበል የተቸገሩም የተፈናቀሉና በድርቅ ጉዳት የደረሰባቸው ወገኖች በረመዳን ወር እንዳይቸገሩናም ኢድ አልፈጥር በዓልን በደስታ እንዲያሳልፉም እኔ ከሌሎች ጓደኞቼናም ከዲያስፖራ ማህበረሰብ ጋር በመሆን የበኩላችንን ድጋፍ ማድረግ አለብን። ለዚህም ዝግጁ ነኝ።
ይህን በጣም በደስታ ነው የምንቀበለው። በሀገራችን ላይ በዚህ በራመዳን ወር የተቸገሩትን፣ በብዙ የተፈናቀሉትን፣ በጦርነት በምኑም ሁሉንም ኢትዮጵያዊ ለመርዳት ዝግጁ ነን። እኛ ስንተባበር ትልቅ ነገር እንሆናለን። የምንችለውን በአቅማችን ካደረግን ወገናችን ለመርዳት ወደኋላ የምንልበት ነገር የለም።
Ramadaan ji'a rahmataati, ji'a
ረመዳን የይቅርታና ችግረኞችን ለማገዝ የሚመረጥ ወር ነው። ባለኝ አቅም እውቀትና ገንዘብ እዚህ ከሚኖሩ የኮሚኒቲ ማህበረሰብ ጋር በመሆን በሀገር ቤት በቀረበልን ጥሪ መሰረት ድጋፍ ለማድረግ ዝግጁ ነኝ።
ከዚህ ቀደም መንግስት ለዲያስፖራው ማህበረሰብና ለኮሚኒቲው አባላት ባዘጋጀው ወደ ሀገር የመምጣትና ሀገርን የመጎብኘት ጥሪ አቅመ ደካሞችን የማገዝ፣ የውጭ ምንዛሪን በማስገኘትና ለቱሪዝም ዘርፉ ትልቅ እድገትና መነቃቃትን ፈጥሯል ያሉት የኢትዮጵያ ዲያስፖራ ኤጀንሲ ምክትል ዋና ዳይሬክተር ዶክተር መሐመድ ኢድሪስ በዚህ የሁለተኛ ዙር ጥሪም የተሻለ ውጤት ለማግኘት ዝግጅት መጀመሩን ይናገራሉ።
በጣም በርካታ ቁጥር ያለው ኢትዮጵያዊና ትውልደ ኢትዮጵያዊ ወደ ሀገሩ ሲመጣ ሀገራዊ አንድነት አሁንም እናጠናክርበታለን። ሁለተኛ፣ ዲያስፖራው ከሀገሩና ከማህበረሰቡ ጋር ያለውን ትስስር እናጠናክርበታለን። ሶስተኛ፣ በመጀመሪያው ዙር እንዳደረግነው ሁሉ የተጎዱ ወገኖችን፣ የተፈናቀሉ አካባቢዎችን በመደገፍ ረገድ ዲያስፖራው በሚዲያ ከሚሰማው፣ ከዚህ ሆኖ የአቅሙን ከሚወረውረው በላይ ምን ያህል ፍላጎት እንዳለ የሚገነዘብበትን እድል እንፈጥርለታለን። በቱሪዝሙ፣ በንግዱ እንዲሳተፍ የሚያደርገውን ስራም በደንብ እንሰራበታለን። ከዛ አንጻር የዝግጅት ስራዎችም እየተሰሩ ነው። እኛም እንደ ኤጀንሲ ከኤምባሲዎች ጋር መረጃውን የማደራጀት ስራ እየሰራን ነው። ከሌሎች ተቋማት ጋር ደግሞ ፓኬጆችን የመቅረጽ ስራ እየሰራን ነው። ይህን ስራ በተሻለ መልኩ በ Guinness Book ሊመዘገቡ የሚችሉ ትላልቅ የኢትዮጵያን ገጽታ የሚቀይሩ ስራዎችን ለመስራት ከሌሎችም ባለድርሻዎች ጋር እየሄድንበት ነው።
በውጭ ሀገራት የሚኖሩ የዲያስፖራና የኮሚኒቲ ማህበረሰብ የቀረበለትን ሀገራዊ ጥሪ በመቀበል ለሚያደርገው መልካም ተግባር መንግስት ምቹ ሁኔታዎችን ማመቻቸቱንም ነው የጠቆሙት።